ሰሞኑን የምንሰማቸው ዜናዎች እጅግ የሚያስደነግጡ፣ የሚያሳዝኑና ምን ጉድ መጣብን የሚያሰኙ ናቸው። በትናንትናው ዕለት የጌታቸው እጅጉ ባቡጂን ህልፈተ ሕይወት ሰምተን ስንደነግጥ፣ ዛሬ ደግሞ ታላቅ የጥበብ አርበኛ አርቲስት ኩራባቸው ደነቀ ያጋጠመውን ነገር ተረዳን። ኩራባቸው በድንገት ሕይወቱ አልፏል። የአሟሟቱ ነገር ግን እጅግ አነጋጋሪ ሆኗል። ተወዳጁን ከያኒ ምን አጋጠመው የምንመለከተው ይሆናል። ከወዳጆቹ ጋር ሰላማዊ ግንኙነት ፈጽሞ ነው የገባው። ዛሬ ጧት ታዲያም ሰላማዊ ነበረም። ጧት አልጋ ላይ ሆኖ ቁርስ እንዲያዘጋጁለት ተናገረ። ቁርስ አዘጋጅተው መኝታ ቤቱ ገብተው ሲቀሰቅሱት ግን በሕይወት አልነበረም። አርሶ ዘርቶ ኮትክቶ አብቅሎ በልቶ የሚያበላ ድንቅ የጥበብ ገበሬ ነው ይሉታል ወዳጆቹም። ለቃለ መጠይቆችም ብዛም ነው። የተረጋጋ ስራውን አድምቶ የሚሰራ ታላቅ የጥበብ ሰው ነው። በርካታ ቲያትሮች፣ ፊልሞችና ተከታታይ ሬዲዮና ቴሌቪዥን ድራማዎች ላይ በመሳተፍም በተዋናይነት፣ በአዘጋጅነት፣ በደራሲነትና በሌሎች አገልግሎቶች ሙያዊ አበርክቶው እጅጉን ከፍ ያለ ነው። በገመና ቁጥር 1 እና ቁጥር 2 ድራማዎች ላይ በትወና ነግሶ ተመልክተነዋል። በተወዳጁ እረኛ ድራማ ላይም እንዲሁ ተወዳጅ የትወና ብቃቱን አጉልቶ ያሳየበት አጋጣሚ የሚረሳ አይደለም። ታላቁ የጥበብ ሰው ኩራባቸው ደነቀ። ከያኒ ኩራባቸው ደነቀ የተወለደው በሐረር ከተማ ሸንኮር ተብሎ በሚጠራው አካባቢ ነው። በትምህርት ቤት ቆይታው በተለያዩ ኪነ ጥበባዊ ዝግጅቶች ይሳተፍ እንደነበር ይነገራል። በተጨማሪም በቀበሌ ኪነት ውስጥም ችሎታውን በማሳየት ማህበረሰቡን በኪነ ጥበብ ከማገልገል ባሻገር የተሻለ ልምድና ግንዛቤዎችን ማግኘትም ችሏል። በኋላም በአዲስ አበባ ዩኒቨርሲቲ የቲያትር ጥበባት ትምህርት ክፍል በመቀላቀል በ1979 ዓ.ም በማጠናቀቅ ሊመረቅ ችሏል። ከምረቃው አስከትሎም ወደ አርባ ምንጭ ከተማ በማቅናት በቲያትር ባለሙያነትና በቲያትር አደራጅነት በማገልገልም በርካታ የቲያትር ሙያተኞችን ማሰልጠን ችሏል። ከ2 ዓመታት ቆይታ በኋላም ወደ አዲስ አበባ ከተማ በመመለስ ወደ ሕፃናትና ወጣቶች ቲያትር በመቀላቀል በርካታ ስራዎችን ለመስራት ችሏል። ተወዳጁ ከያኒ ኩራባቸው ደነቀም ሕፃናትና ወጣቶችን ሲቀላቀል የዝናቧ እመቤት የተሰኘ ቲያትር በጀርመናዊ ዳይሬክተር ሊዘጋጅ ሽር ጉድ ላይ ነበር። በዚህ አጋጣሚም የኩራባቸውን ድንቅ የትወና ብቃት የተመለከተው ዳይሬክተሩም ዋናውን ገጸ ባህሪ እንዲጫወት መረጠው። ይህም በፕሮፌሽናል ቲያትር ደረጃ የመጀመሪያ ስራው ሆኖ ተመዝግቦለታል። በዚህም ቲያትር ከነጀማነሽ ሰለሞን፣ ተስፋዬ በቀለ፣ በቀለች ፍቅሩ፣ ተስፋዬ ገብረሃና፣ ሎሌ አሻጋሪና ሌሎችም እውቅ ተዋናዮች ጋር ለመስራት ቻለም። አስከትሎም ሀገር ፍቅር ቲያትር ቤትን ጨምሮ በበርካታ የኪነ ጥበብ ስራዎች ላይ በልዩ ልዩ ኃላፊነቶች ማገልገል ችሏል። በሰራቸው የሙሉ ጊዜና ሙዚቃዊ ቲያትሮች ውስጥም በትወና፣ በዳይሬክቲንግና በሌሎች ተጨማሪ ችሎታዎች በመስራት ይታወቃል። በ1985 ዓ.ም ደግሞ ጎጆ ቀልሶ የትዳር ሕይወቱን ጀመረ። በዚህም የትዳር ሕይወቱ 3 ያህል ልጆችን ለማፍራት ችሏል። የመጀመሪያ ልጁን ለወግ ማዕረግ በማብቃት ኃይሎ ጋ ብሎ ድሮ ለመኳል ችሏል። ልጆቹ ከአባታቸው የተማሩትን የሥራ ትጋት ወርሰው በሌሎች የሙያ ዘርፎች ቢሆንም ስኬታማ የሕይወት መንገዶችን መምራት ቀጥለዋል። ኩራባቸው ሶስና፣ አንድ ክረምት፣ እስከ መቼ፣ ትንታግ፣ አስናቀች ኢትዮጵያ፣ መዳኛና ሌሎች ቲያትሮች ላይ በ directing ወይም በአዘጋጅነት ተሳትፏል። የዝናቧ እመቤት ከሚለው የሕፃናት ቲያትር ጀምሮ አይነ ሞራ፣ ንጉስ ሊር፣ ፍሬ ሕይወት፣ ጥሎሽ፣ አሉ እንዲሁም ሌሎች የመሳሰሉ በርካታ የመድረክ ቲያትሮች ላይ በተዋናይነት ተሳትፏል። ስጦታ፣ ጥሎሽ፣ መዳኛ፣ ሶስና፣ አንድ ክረምት፣ ጥቁር መናኝ፣ ትንታግ፣ የጫጉላ ሽርሽርና የመሳሰሉት ቲያትሮችን ደግሞ ለማዘጋጀት ችሏል። እረኛ የተከታታይ የቴሌቪዥን ድራማ ላይ ጎልቶ የታየ በእውቀቱ መተወንን ያሳየ ሲሆን ገመና ቁጥር 1 እና ቁጥር 2 ላይም ደግሞ እንዲሁ አይረሴ ችሎታውን አሳይቷል። ኩራባቸው ደነቀም በሀገር ፍቅር ቲያትር፣ በቲያትርና ባህል አዳራሽ እንዲሁም በራስ ቲያትር ከፍተኛ ኃላፊነት ላይ እንደሰራም ይነገርለታል።
ቀደም ብለን እንደነገርናችሁ ከአዲስ አበባ ዩኒቨርሲቲ የቲያትር ጥበባት ትምህርት ቤት ከተመረቀ ከ1979 ዓ.ም ጀምሮ እስከ ህልፈተ ሕይወቱ ድረስ ለ35 ዓመታት በትወና ዝግጅትና በሌሎች ሙያዎች ለማገልገል ችሏል። ይህንን ሁሉ የኪነ ጥበብ ሥራ በመስራት የሚታወቀው ባለብዙ ችሎታ ተወዳጁ ኩራባቸው ደነቀ አሳዛኝ ነገር ገጥሞታል። ስለሱ በድንገት የተሰማው ዜና እጅጉን የሚያስደነግጥ ሆኗል። በዛሬው ዕለት ነሐሴ 20 ቀን 2016 ዓ.ም ላይ የመገናኛ ብዙሃን ይዘውት የወጡት ዜና እንደወትሮው የኩራባቸውን አዳዲስ የጥበብ ስራዎች ለመናገር አይደለም፣ ይልቁንም ህልፈተ ሕይወቱን ለመናገር ተከሰቱ እንጂ። ነገሩ ድንገተኛ በመሆኑ ለብዙዎች አስደንጋጭ ነው። በርካቶች ኩራባቸውን አልጠገቡትም። ከሚያቀርባቸው የጥበብ ስራዎች ባሻገር በልዩ ልዩ ቲቪና ሬዲዮ ቻናሎች ቃለመጠይቁን ማየትና መስማት ይፈልጋሉ። ዛሬ ታዲያ እንዲሁ እንደተናፈቀ ያን ሁሉ ችሎታውን እንደታቀፈ ከዚህ ዓለም በሞት መለየቱ ተሰምቷል። ድንገተኛ ህልፈቱ ግን ግርም የሚያደርግ ሆኗል። ቁርስ ስጡኝ አለ ጠዋት በማለዳ፣ ሰርተው ሲያቀርቡለት ግን ሕይወቱ አልፏል ይላል ቴዎድሮስ ተክለአረጋይ። ይህ የአርቲስት ኩራባቸው ደነቀም የህይወት ታሪክ ነው። ትናንት ከወዳጆቹ ጋር ሰላማዊ ግንኙነት ፈጽሞ ነው የገባው። ዛሬ ጧት ታዲያም ሰላማዊ ነበረም። ጧት አልጋ ላይ ሆኖ ቁርስ እንዲያዘጋጁለት ተናገረ። ቁርስ አዘጋጅተው መኝታ ቤቱ ገብተው ሲቀሰቅሱት ግን በሕይወት አልነበረም። በቃ ይህ ነው የኩራባቸው መጨረሻ፣ ይህ ነው የማናችንም ሕይወት ይላል ቴዎድሮስ አለፍ ብሎም። ቁርስ ተሰርቶ እስኪቀርብ እንኳን ፋታ የማይሰጥባት ዓለም ናት በማለትም ቴዎድሮስ ተክለአረጋይ ያክላል። በ35 ዓመታት በሚገርም ብቃት ሀገሩን በማገልገል ዛሬ ግን በሞት ሊለይ ችሏል። ነፍስ ይማር ከማለት ውጪ ሌላ ምን አለን? ነፍስ ይማርልን ታላቁ የጥበብ ገብሬም። የተወደዳችሁና የተከበራችሁ የጎራ ስቱዲዮ ቤተሰቦቻችን፣ ስለ ታላቁ የጥበብ ሰው አርቲስት ኩራባቸው ደነቀ የተሰማውን ዜና በእንዲህ ያለ መንገድ አቅርበንላችኋል። የዚህን ዝርዝርና ጠለቅ ያሉ መረጃዎችን በምናገኝበት አጋጣሚ ጠይቀን አጣርተን ወደ እናንተ የምናደርስ መሆኑን ለመግለጽ እንወዳለን። ስለምትከታተሉ እናመሰግናለን። ወቅታዊ፣ ማህበራዊ፣ አዝናኝና አስተማሪ እንዲሁም ቁም ነገር አዘል ቪዲዮዎችን ለመመልከት ጎራ ስቱዲዮ ጋር ሁሌም ቤተሰብነታችሁ አይለየን። መልካም ጊዜ ይሁንላችሁ።